Tigu Sport.
ኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ቀጥለዋል። ትናንትና ሁለት ጨዋታዎች ተደርገዋል። መቀለ 70 እንደርታ በኢትዮጵያ ንግድ ባንክ 1-0 ተሸንፏል። 21ኛው ደቂቃ ላይ ሳይመን ፒተር ነው ብቸኛዋን ጎል ለኢትዮጵያ ንግድ ባንክ ያስቆጠረው። ንግድ ባንክ አሁን በተከታታይ አምስት ጨዋታዎች አልተሸነፈም፣ ሶስቱን አሸንፏል። ደካማ የውድድር ዓመት ጅማሮ ነው ያደረገው። የአምና ሻምፒዮን እንደሆነ ይታወቃል። ግን እነዚህ አምስት ጨዋታዎች ደግሞ በድጋሚ የኢትዮጵያ ንግድ ባንክ ወደ ፕሪሚየር ሊጉ ወደ ጥንካሬው መመለሱን ያሳየባቸው ሆነዋል። መቀለ ደግሞ በተከታታይ ሁለት ጨዋታዎች ተሸንፏል። በወላይታ ዲቻ 1-0 መሸነፉ የሚታወስ ነው። በተመሳሳይ ትናንትናም 1-0 በሆነ ውጤት ተሸንፏል። ከዛ አስቀድሞ በጣም አሪፍ ጉዞ ሲያደርግ የነበረ ክለብ ነው። በስድስት ጨዋታዎች ሳይሸነፍ ሶስቱን በድል አድራጊነት ያጠናቀቀ ክለብ ነበረ። ግን እነዚህ ሁለት ጨዋታዎች የተሸነፈባቸው ሆነዋል። ንግድ ባንክ ወደ ስምንተኛ ደረጃ ከፍ ብሏል። ትናንት ማሸነፉን ተከትሎም 25 ነጥቦች አሉት። 18 ጨዋታዎችን አድርጓል። 18 ጎሎችን አስቆጥሮ 16 ጎሎች ተቆጥሮበታል። ሁለት የጎል ክፍያ ኖሮት ነው ስምንተኛ ደረጃ ላይ የተቀመጠው። በመጀመሪያው ጨዋታ በአቻ ውጤት ነበረ እነዚህ ሁለት ክለቦች ያጠናቀቁት። መቀለ 70 እንደርታ በ22 ነጥቦች 13ኛ ደረጃ ላይ ይገኛል። አራት የጎል ዕዳም ያለበት ቡድን ነው። በመጀመሪያ የተደረገው ጨዋታ 0-0 ተጠናቋል። ሐዋሳ ከተማና ሀዲያ ሆሳዕና ናቸው የተጫወቱት። ሐዋሳ በ18 ጨዋታዎች በ16 ነጥቦች 15ኛ ደረጃ ላይ ይገኛል። በተከታታይ ጨዋታዎች ማሸነፍ አልቻለም። የመጨረሻውን ጨዋታ ካሸነፈ በኋላ፣ መቻልን 1-0 ካሸነፈ በኋላ፣ በእርግጥ ውድድሩ ለእረፍት ተቋርጦ ስለነበረ ሁለተኛ የውድድር አጋማሽ ነው የተጀመረውና እነዚህ ጊዜያቶች ያው ክለቦች ራሳቸውን በልምምድም በተለያዩ መንገዶች የሚያጠናክሩባቸው ስለሆኑ የሐዋሳ ከተማ በአዲስ አሰልጣኝ ነው የቀድሞ ኮከቡን ሙሉጌታ ምህረትን በአሰልጣኝነት ቀጥሮ የመጀመሪያ ጨዋታውን ያደረገው። በአቻ ውጤት አጠናቋል። እንደ መጀመሪያ ጨዋታችን በጣም ጥሩ ውጤት ነው ለእኛ የሚል አስተያየትም ከጨዋታ በኋላ ሰጥቷል። ስለዚህ ሐዋሳ ከተማ የመጀመሪያውን ነጥብ በሁለተኛው አጋማሽ ወስዷል። 15ኛ ደረጃም ይገኛል። ሀዲያ ከመሪው ከመድን የነጥብ ልዩነቱን ይበልጥ የሚያጠብበትን እድል ትናንት ሳይጠቀም ቀርቷል። አንድ ነጥብ ወስዷል። ግን ያው ተጨማሪ ሁለት ነጥቦችን መውሰድ ቢችል ኖሮ ከመድን ጋር ይበልጥ መቀራረብ ይችል ነበር። ኢትዮጵያ መድን በ35 ነጥቦች ነው ኢትዮጵያ ፕሪሚየር ሊግን እየመራ የሚገኘው። ሀዲያ ሆሳዕና ደግሞ በ31 ነጥቦች ሁለተኛ ደረጃ ላይ ይገኛል። ወደ አንድ ጨዋታ ልዩነቱን ማጥበብ የሚችልበትን አጋጣሚ ነው ያልተጠቀመው። ቀጣይ ደግሞ ኢትዮጵያ መድን የሚያሸንፍ ከሆነ ሁለተኛ ደረጃ ላይ ከሚገኘው ሀዲያ ሆሳዕና ጋር ያለው ልዩነት ይሰፋል። ቅዱስ ጊዮርጊስም ካሸነፈ ሁለተኛ ደረጃን ከሀዲያ ሆሳዕና ላይ ይረከባል። ትናንትና የተደረጉ ጨዋታዎች እነዚህ ናቸው። ፕሪሚየር ሊጉ ዛሬም ሲቀጥል 3 ሰዓት ከ30 ጀምሮ ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጋር ይጫወታል። ሲዳማ ቡና በ23 ነጥቦች 12ኛ ደረጃ ላይ ሆኖ ነው ይህንን ጨዋታ የሚያደርገው። ወልዋሎ አዲግራት ዩኒቨርሲቲ ደግሞ የፕሪሚየር ሊጉ ግርጌ ላይ ይገኛል። በ7 ነጥቦች 18ኛ ደረጃ ላይ ይገኛል። 17 የጎል ዕዳዎችም ያሉበት ቡድን ነው። ሲዳማ ቡና የማሸነፍ ግምት ያገኘበት ጨዋታ ነው። 9 ሰዓት ጀምሮ ስሁል ሽረ ከኢትዮጵያ ቡና ጋር ይጫወታል። በተመሳሳይ ስሁል ሽረ ወራጅ ቀጠና ውስጥ 17ኛ ደረጃ ላይ ይገኛል። ኢትዮጵያ ቡና ደግሞ ከሶስት ጨዋታዎች ያለመሸነፍ ጉዞ በኋላ የሚያደርገው ጨዋታ ነው። በ26 ነጥቦች ስድስተኛ ደረጃ ላይ ይገኛል። ከነዚህ ሶስት ጨዋታዎች ሁለቱን አሸንፏል። የመጨረሻውንም ጨዋታ እንደዚሁ ማሸነፉ የሚታወስ ነው። የኢትዮጵያ ፕሪሚየር ሊግ የመጀመሪያው አጋማሽ ሊጠናቀቅ የመጨረሻው ጨዋታ ማለት ነው። መቻልን 1-0 በሆነ ውጤት አሸንፎ ነው ጨዋታው የውድድር ዓመቱ የመጀመሪያው አጋማሽ የተጠናቀቀው። ዛሬም ኢትዮጵያ ቡና ለማሸነፍ የተሻለ ግምት አግኝቷል። ኢትዮ ኤሌክትሪክ ከአዳማ ከተማ 12 ሰዓት ጀምሮ ይደረጋል። የኢትዮ ኤሌክትሪክ በ25 ነጥቦች ሰባተኛ ደረጃ ላይ ነው። አዳማ ከተማ ደግሞ ወራጅ ቀጠና ውስጥ ነው የሚገኘው። በ16 ነጥቦች 16ኛ ደረጃ ላይ ይገኛል። የሚያሸንፍ ከሆነ ከሐዋሳ ከተማ 15ኛ ደረጃን መልሶ ይረከባል። ከድሬዳዋ ጋር ያለውን የነጥብ ልዩነትም ወደ አንድ ማጥበብ ይችላል። ያው ድሬዳዋ ከተማ ቀጣይ ጨዋታው እንዳለ ሆኖ ማለት ነው። በኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት ትናንት የተደረጉ ዛሬም የሚደረጉ ጨዋታዎች እነዚህን ይመስላሉ። የኢትዮጵያ ከፍተኛ ሊግ የ13ኛ ሳምንት ጨዋታዎች ተደርገዋል። በምድብ ሁለት ላይ ሻሸመኔ ከተማና ንብ 2 አቻ አጠናቀዋል። የካ ክፍለ ከተማ በሀላባ ከተማ 2-1 ሲሸነፍ ኦሜድላ አክሱም ከተማን 2-0 አሸንፏል። ዳግም ግርማ ነው ሁለቱንም ጎሎች ለኦሜድላ ያስቆጠረው። በዛሬ ጨዋታዎች ይደረጋሉ። በምድብ ሁለት ደሴ ከተማ ከስልጤ ወራቤ 3 ሰዓት ከ30 ጀምሮ የሚጠበቅ ጨዋታ ነው። ደሴ ከተማ ሶስተኛ ደረጃ ላይ የሚገኝ ቡድን ነው። ሱሉልታ ከተማ ሁለተኛ ደረጃ ላይ ከሚገኘው ነገሌ አርሲ 7 ሰዓት ጀምሮ፣ ቦዲቲ ከተማ ከአዲስ አበባ ዩኒቨርሲቲ 9 ሰዓት ይጫወታሉ። በምድብ አንድ ሸገር ከተማ ከወልቂጤ ከተማ 8 ሰዓት፣ እንጅባራ ከተማ ከአምቦ ከተማ 10 ሰዓት ላይ ይጫወታሉ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ትናንትና ጋዜጣዊ መግለጫ ሰጥቷል። ብዙ መነጋገሪያ ጉዳዮች ነበሩ። በተለይም ደግሞ ከቀናት በፊት ክለቦች ላይ ቅጣት መጣሉን ተከትሎ የሚጠበቅ ነበረ። ጋዜጠኞችም ብዙ ጥያቄዎችን ይዘው ነው በቦታው የተገኙት። መቶ አለቃ ፍቃደ የአክሲዮን ማህበሩ የቦርድ ሰብሳቢና የአክሲዮን ማህበሩ ስራ አስኪያጅ አቶ ክፍሌ ሰይፈም ነበሩ በቦታው ላይ። በርካታ ጉዳዮች ተነስተዋል። ቅጣቱን በተመለከተ የ2017 የኢትዮጵያ ፕሪሚየር ሊግ ጉዞን በተመለከተም ያሉ ችግሮችም ተነስተውበታል። ቅጣቶችን በተመለከተ ምርመራው 2017ን ብቻ የሚመለከት እንደሆነ ተገልጿል። መመሪያው አስቀድሞ ወጥቶ ስለነበረ በዚህ የውድድር ዓመት ነው ተግባራዊ መደረግ የተጀመረው። ተግባራዊም ይደረጋል። የተሰጠው ውሳኔ ለኢትዮጵያ እግር ኳስ የጸዳ እግር ኳስ እንዲሁም ጥሩ ብሔራዊ ቡድን እንዲገነባ ታስቦ የተደረገ መሆኑን አቶ ክፍሌ ተናግረዋል። የአቶ ክፍሌ በርካታ ጉዳዮችን ያነሱት የኢትዮጵያን እግር ኳስ ለማሳደግ እንደ አንድ አውራ ባለድርሻ አካል ከ2 ዓመት በፊት ጥናት ከማስጠናት ጀምሮ የመፍትሄ አቅጣጫዎችን እስከ ማምጣት ድረስ ስራዎች ተሰርተዋል ብለዋል። ከፋይናንስ ጋር ተያይዞም ያለውን ችግር ለማስተካከልም ከኢትዮጵያ እግር ኳስ ፌዴሬሽንና ክለቦች ጋር በመሆን የተዘጋጀ የመቆጣጠሪያ ደንብ መኖሩንም አንስተዋል። በቅድሚያም ከሊጉ ክለቦች የመጣውን የስድስት ክለቦችና የ25 ተጫዋቾች ጥቆማ ሲመረምር የቆየው ኮሚቴው ከፌዴራል ፖሊስና ከብሔራዊ መረጃና መረብ ደህንነት ጋር በመሆን ሰፊ ማጣራት በማድረግ ያው እንደሚታወቀው አራት ክለቦችና 15 ተጫዋቾች ላይ ውሳኔ አስተላልፏል። በተለይም ደግሞ መቻልና ሲዳማ ቡና ላይ የተላለፈው ቅጣት በጣም ከፍተኛ ነው እና ይህንን በተመለከተ ሁለቱም ክለቦች ይግባኝ ጠይቀዋል። ከፍተኛ የሆነ ምናልባት በኢትዮጵያ ክለቦች ታሪክ ከፍተኛ የሆነ ውሳኔን የተወሰነው ቅጣት ተላልፎባቸዋል። አስቀድሞ ክለቦችም በኢትዮጵያ ፕሪሚየር ሊግ የሚገኙ በመመሪያው ላይ ደንቡ ላይ ተስማምተውበት የፈረሙበት ስለሆነ ማለት ነው። ተጨማሪ ሁለት ክለቦችና 10 ተጫዋቾች ላይም ምርመራ እንደሚደረግ እንደዚሁም በ2017 ውል የተዋዋለ ተጫዋችም ላይ ምርመራ እንደሚደረግ አቶ ክፍሌ ገልጸዋል። የአክሲዮን ማህበሩ የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞም የወጣውን ሕግ ለማስፈጸም እየመሩት ያለው ተቋም ቁርጠኛ መሆኑን ተናግረዋል። እንደውም ይሄ የማይፈጸም ከሆነ ትናንትናም መቶ ላይ ስናነሳ ነበረ እስከ መልቀቅ የሚደርስ ውሳኔ እንደሚወስኑ ነው በመድረኩ ሲገለጽ የነበረው እና ይወሰናል ውሳኔው ብለዋል። ከደንብ አወጣጡ ጀምሮ የኢትዮጵያ እግር ኳስ ፌዴሬሽንም ጋር አብረው መስራታቸውን ፌዴሬሽኑም ላደረገላቸው ላሳያቸው አቋም ተመሳሳይ አቋም በማሳየቱ ምስጋናቸውን አቅርበዋል። ሌሎች ክለቦችም ምርመራ እንደሚደረግባቸው ተጫዋቾችም ምርመራ እንደሚደረግባቸው ተነስቷል። የአክሲዮን ማህበሩ የፋይናንስና አስተዳደር ኃላፊ ወይዘሪት ማስተዋል አስረስም ክለቦች በወጣው መመሪያ መሰረት በጀታቸውን እየተጠቀሙ እንደሆነ ወይም እንዳልሆነ ጠንከር ያለ ክትትል እንደሚደረግ እየተደረገ እንደሚገኝም አደገኛ ቦታ ላይ ያሉ ክለቦች መኖራቸውንም ጥንቃቄ እንዲያደርጉ እንደተነገራቸውም እንደዚሁ አንስተዋል። በጣም የሚገርመው ለሚጠቁሙ የማበረታቻ ክፍያ እንደሚከፈልም ተጠቁሟል። ራሳቸውን ያጋለጡ ተጫዋቾችም ከጥፋተኝነት ነፃ ይደረጋሉ። ክለቡ ላይ ምርመራ ይቀጥላል ተብሏል። ትናንትና በተነሳው ላይ እና የጥቆማ የሚደረግበት ስርዓትም ተዘርግቷል። በዛ ጥቆማ መሰረት ነው አሁን የተቀጡ ክለቦችና ተጫዋቾች ላይ ምርመራ ተደርጎ በመጨረሻ ይሄ የቅጣት ውሳኔ የተላለፈው። በዕለቱ የተነሳው አንደኛ ጉዳይ እሱ ነው። በቀጣይም በዚህ የጥቆማ መረብ ወይም ደግሞ ስርዓት መሰረት ጥቆማ ይደረጋል፣ ምርመራዎች ይቀጥላሉ ማለት ነው። 2017 የዝውውር መስኮት ላይ የተደረጉ የተዋዋሉ ተጫዋቾች ክለቦች ላይ ምርመራ እንደሚቀጥልም ነው ትናንትና የተነሳው። አጠቃላይ ከቅጣቱ ጋር በተያያዘ እነዚህ ጉዳዮች ተነስተዋል። በሶስተኛ ወገን የተደረጉ ውሎችን በተመለከተ የተሰሩ ስህተቶች የተባሉትን ማለት ነው በተመለከተ ነው ቅጣቶች የተላለፉት ከስህተቶች ጋር የተያያዙ። በቀጣይ ለይግባኝ ለጠየቁ ክለቦች የሚሰጠው ምላሽም ይጠበቃል። ከቅጣቱ ባሻገርም ዘንድሮ በፕሪሚየር ሊጉ ችግሮች እንዳሉ ግን ደግሞ ከዚህ ፕሪሚየር ሊግ የውድድር ዓመት አስቀድሞ በጣም አሪፍ የውድድር ዓመት ለማሳለፍ ከፍተኛ ስራ የተሰራበት የውድድር ዓመት እንደሆነ ዓመታት ስለተቆጠሩ አሁን የፕሪሚየር ሊጉ አክሲዮን ማህበር ከተቋቋመ በእያንዳንዱ ዓመት ለውጦች አሉ። እውነት ለመናገር አሪፍ አሪፍ ስራዎች ተሰርተዋል። አንደኛው ጨዋታዎች ሱፐር ስፖርት መተላለፋቸው ነው። የዘንድሮ የውድድር ዓመት የተለየ መልክ ቢኖረውም ግን ለዓመታት ጨዋታዎችን በቤታቸው በተለያዩ ቦታዎች ላይ ሆነው ደጋፊዎች መመልከት ችለዋል። ይሄ በጣም አሪፍ ነገር ነው። ሁለተኛ ደግሞ ገንዘብም እያገኙ ነው ክለቦች። ያለምንም ገንዘብ ነበር ከዚህ አስቀድሞ ሲጫወቱ የነበሩት። ከፍተኛ ወጪ ያወጣሉ። በጣም ጥቂት ገንዘብ ነው የሚያገኙት። ከሚያወጡት ጋር የሚነጻጸር አልነበረም። ገንዘብ ክለቦች እያገኙ በሄዱ ቁጥር ያው የሚወዳደሩበት ዓላማ የኢትዮጵያን እግር ኳስ ማሳደግ ቢሆንም፣ ለኢትዮጵያ እግር ኳስ የሆነ ነገር ማበርከት ቢሆንም፣ ያ ኃላፊነታቸው ቢሆንም ግን ገንዘብ እያገኙ ቀጣይነታቸውን ማረጋገጥ ይኖርባቸዋል። በተለያየ መንገድ ነው ገንዘብ ሊያገኙ የሚችሉት። ክለቦቹ እንደ ክለብ በሚሰሩት ስራ ራሳቸውን መደጎም፣ ማስቀጠል፣ ጠንካራ ተፎካካሪ መሆን ይችላሉ። በዛ ላይ ደግሞ እንደዚሁ ከአወዳዳሪ አካላት የሚገኝ ገንዘብ በጣም ከፍተኛ ነው። በሌሎችም የአውሮፓም ሊጎች ላይ ከአወዳዳሪ አካላት የሚገኝ ገንዘብ በጣም ከፍተኛ ስለሆነ ከቴሌቪዥን መብት ሽያጭ፣ ራሳቸው ከማሊያ ሽያጭ፣ ከስቴዲየም ገቢ የሚያገኙት ገንዘብ እንዳለ ሆኖ ከአወዳዳሪ አካላትም ገንዘብ ያገኛሉ እና ይሄ መገኘቱ በጣም አሪፍ ነው። ስራዎች ተሰርተዋል። ዘንድሮም ይሄንን አጠናክሮ የመቀጠል በእቅድ ኖሮ ነው የተጀመረው፣ ግን ችግሮችም ነበሩ ብለዋል አቶ ክፍሌ። ሱፐር ስፖርት በቀደመው ደረጃ ጨዋታዎች እያስተላለፈ አለመሆኑ አንደኛው ችግር ነው። ተመልካቾች ከዚህ ቀደም በነበሩት ዓመታት ደረጃ ጨዋታዎችን እንዳይመለከቱ አድርጓል። ግን ደግሞ በፌስቡክ ገጹ ላይ ጨዋታዎችን እያስተላለፈ ስለነበረ ለእኔ በጣም አሪፉ ነገር፣ ሌላኛው አሪፍ ነገር እሱ ነው። ያኛውን ተቋርጦ እንዳይቀር ሌላ አማራጭ ይዞ መምጣቱ አክሲዮን ማህበሩ ይሄ በጣም አሪፍ ነገር ነው፣ ሊበረታታ የሚገባው ነው። በቀጣይ ዓመት ቀድሞ ከነበሩት ዓመታት በተሻለ ሁኔታ እንዲቀጥል ስራዎች መሰራት ይኖርባቸዋል። እዚህ ላይ ጥያቄ የለም። ግን ደግሞ ችግሮች ከተፈጠሩ እነዛን ችግሮች ለማስተካከል የሚካሄዱባቸው መንገዶች ጥሩ ከሆኑ ማመስገን በጣም ያስፈልጋል እና ዘንድሮ ጨዋታዎችን የመመልከት እድል አልተነፈግንም ለማለት ነው።
ደግሞ ፌስቡክም ደግሞ ብዙ ሰዎች የሚጠቀሙበትም access የሚያደርጉበትም ስለሆነ ጥሩ ነው ብዬ አስባለሁ።
በትክክል በጣም አሪፍ ነው። ማንም ሰው ባለበት ቦታ ላይ ሆኖ መመልከት የሚችልበትን እድል ስለፈጠረ ማለት ነው። የመጨረሻ ሳምንት ጨዋታዎችም እንደዚሁ ይተላለፋሉ። እየተመረጡ ነው ሳምንታት በሱፐር ስፖርት የሚተላለፉት። ሌሎቹም ጨዋታዎች ደግሞ እንደዚህ ሲያስተላልፍ እንደነበረ ይታወቃል። ከተመልካች አንጻር ግን ጉዳት ነበረ ወይም ችግር ፈጥሯል የሚል ቀርቧል። ሁለተኛ የሜዳን ጉዳይ በተመለከተ ነው። ከመጀመሪያው ጀምሮ ምንም አይነት እድገት እንዳላሳየ ተነስቷል። ያው በጣም ጥቂት ሜዳዎች ናቸው ያሉት። ኢትዮጵያ ብሔራዊ ቡድን እንኳን የሚጫወትባቸው ሜዳዎች የሉ። ትልልቆቹን ጨዋታዎች የሚያደርግባቸው ሜዳዎች እንደሌሉ ይታወቃል። ግን ደግሞ ለፕሪሚየር ሊጉም የሚመጥኑት በጣም ጥቂት ሜዳዎች ናቸው። በእነዚህ ሜዳዎች ነው ጨዋታዎች እየተደረጉ የሚገኙት። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሐዋሳ ላይ እንደዚሁ ድሬዳዋ ላይ የመጀመሪያ በርካታ ጨዋታዎች ተደርገዋል። በርካታ ጨዋታዎች በአንድ ስቴዲየም ላይ በመደረጋቸው ምክንያት አሪፍ የሆኑ ስቴዲየሞች እንኳን ይጎዳሉ። ሶስት ጨዋታዎች በአንድ ሜዳ ላይ በአንድ ቀን ሲደረጉ፣ በተከታታይ ቀናት ደግሞ ጨዋታዎች ሲደረጉ ምን ሊፈጠር እንደሚችል መገመት በጣም ቀላል ነው እና በጣም ምርጥ የሚባሉ ስቴዲየሞች እንኳን ጉዳት ይደርስባቸዋል። ስለዚህ ያንን መቅረፍ የሚችል ስራ በቀጣይ እንደሚሰራ ዝግጅት እየተደረገ እንደሆነም ተነስቷል። ከዳኝነት ጋር በተመለከተም ከሚመለከታቸው አካላት ጋር ግምገማ ይደረጋል ተብሏል። በአጠቃላይ ቅጣቱን በተመለከተ ተግባራዊ ይደረጋል የሚል አቋም የተያዘበት ነው። ሰፊ ሰዓት ወስደናል። ያው ትልቁም ጉዳይ ስለሆነ ሀገራዊ ጉዳይ ነው፣ ትልቅም ጉዳይ ነው። የኢትዮጵያን እግር ኳስ በተመለከተ ብዙ ችግሮች አሉ። ከነዚህ ችግሮች መካከል አንደኛው የፋይናንስ ስርዓቱን በተመለከተ፣ ክለቦችን በተመለከተ ራሳቸውንም አደጋ ውስጥ በሚጥል መንገድ ጉዞ እያደረጉ ስለተመለከትን ያንን ለማስቀረት ክለቦቹ ራሱ በተስማሙበት መመሪያ መሰረት ነው በሚል ትናንትና አክሲዮን ማህበሩ ከዛ አስቀድሞ ያወጣውን ቅጣት በተመለከተ ዝርዝር መረጃዎችን ሰጥቷል። ከዚህ በኋላም ዝርዝር ጉዳዮችን ይፋ እናደርጋለን ብሏል አክሲዮን ማህበሩ። ሌሎችንም ጉዳዮች በተመለከተ ይፋ ይደረጋል በሚል አብረው የሚሰሩ አካላትንም ባለድርሻ አካላትንም ያመሰገነበት ሆኗል።